አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን እውነተኛ ዜናዎች ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
መጸዳጃ ቤት ረጅም ሰዓት የሚቆዩ ሰራተኞችን የሚያሸማቅቀው ተቋም አስገርሟል። ተቋሙ በመጸዳጃ ቤት ውስጥ ካሜራ ገጥሟል ተብሏል። ይሄ እንግዲህ ያው ህገወጥ ብቻ ሳይሆን ጋጠወጥ ተግባር ነው ያሉ አሉ። ግን ደግሞ ምን ያህል ቢያማሩት ነው ብዬ አሰብኩ። ማለት ሽንት ቤት ገብተው አንጥፈው የሚተኙ ነው ይመስሉት። አይመጡም እኮ ነው። እንግዲህ በመጸዳጃ ቤት ውስጥ ሲጋራ የሚያጨሱና game የሚጫወቱትን ሰራተኞች ለማወቅ ነው ይሄን የገጠመው።
እኔ ግን በዚህ ሰበብ የሆነ ቪዲዮ ይዞባቸው እንዴት ነው የሚያስጨንቀ፣ ይሄ ልቀቁ ምናምን የሚያስፈራራ ነው መሰለኝ።
በነገራችን እኔ እንደውም የገባኝ ፈረንጅ አሁን ሼመኛ ነው ምናምን ይባላል።
ነው እንዴ?
አይደለም፣ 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 ተሳስቼ።
አይደለም እንዴ? አይን አውጣ ነው።
አይ እኔ የገባኝ ምንድነው ፈረንጅ ሼመኛ አይደለም ነው ይባላል። ግን የገባኝ ነገር በጣም ፈረንጅ ሼመኛ ነው። እኛ ሀገር እኮ እዛው ስራ ገበታው ላይ ነው game የሚጫወተው።
የምን ሽንት ቤት?
ሽንት ቤት አይሄድም እንዴ? አንዳንዴ በቃ እንደውም ጠርቶ ወይኔ brother ይሄን level አልፈዋል እንዴ ሊል ይችላል እኮ።
ተሰልፈ የለችም።
እየጠበክ ልትስተናገድ ቆይ ቆይ ምናምን እያለ ነው የሚጫወተው። ያው ሲጋራው የማይደገፍ ነው፣ ራስህን ነው የምትጎዳው። ጭራሽ ደግሞ ሽንት ቤት እያሸተትክ እኛ ሀገር አይታሰብም።
ሳምባን ምን ልታደርገው ነው?
በሁለቱም በሁለት ሽታ ይከብዳል። እና እንግዲህ እርስዎ በሚሰሩበት ተቋም ውስጥ ሲጸዳዱ ድንገት ካሜራ ተገጥሞ ቢያዩ ምን ይላሉ? ይህን እንድታስቡበት እንፈልጋለን።
ፈገግ ነው ቀና ብለህ።
ወደ ላይ እንግዲህ በሀገረ ቻይና ሰራተኞች ረጅም ጊዜያቸውን መጸዳጃ ቤት ውስጥ እየገቡ በመቆየታቸው ኩባንያው ተበድሏል የሚለው ይህ ተቋም፣ ያው እኔ እንደውም ትንሽ የደበረኝ ምንድን ነው ቻይና አይኑን በዛች እንዲች ያለች ነች። አሁን የምር ሲጠቀም የሚቀረጸው ሰው ያሳዝናል። የተኛ ነው ይመስልህ፣ ትጨፈናለች።
ግን እኮ ልጅ እያለን ምን ይባላል፣ ሰው እያየ ከሆነ ራሱ ዞር በልልኝ እምቢ አለኝ ትላለህ። እና እኚህ ሰራተኞች እኮ በቃ የሚቆዩትም እምቢ እያላቸው እኮ እያያቸው ከላይ
ካሜራውን ዞረ። አዎ ጭራሽ ሲቀረጹ። የሚያስገርመው ድርጅቱ እነዚህ መሰል ተግባራት የሚያደርጉትን ሰራተኞች ለይቻለሁ ያለ ሲሆን ረጅም ሰዓት የሚቆዩትን ሰራተኞች በነገራችን ላይ ፎቷቸውን በግልጽ የድርጅቱ ማስታወቂያ ሰሌዳ ላይ ለጥፏል።
የጀርባ ታሪክ ይታያል ማለት ይሄ ነው።
አስበው ስራ ስትገባ እንግዲህ ጎበዝ ሰራተኛ ተብሎ እንደሚለጠፈው ጎበዝ ሽንት ቤት ሰንባች ስትለጠፍ ወይ በጣም ደግሞ ሲያስቸግርህ ወይ ቢሮውን ሽንት ቤት እናድርገው ምናምን ነው የምትለው።
እንዴ ይቀየርልህ።
እንግዲህ ይህን ተከትሎ ሰራተኞች መብታችን ተገፏል፣ ፎቶአችን በማስታወቂያ ሰሌዳ ላይ ያለ ፈቃዳችን ተለጥፏል ብለዋል። ያው መቼም አስፈቅደው አይለጥፉ
ቢፈቅድስ
እኮ ማለት እንድንሸማቀቅ አድርጎናል ብለው በማህበራዊ ጉዳዮች ላይ ብዙዎች እየተነጋገሩበት እንደሆነ ሰምተናል።
የሚገርም ነው።
አንሱ ካሜራውን፣ ሰው ይጠቀምበት እንዴ ማማጣት ይችላል።
አረ ይሄ ደስ አይልም እንዴ!
አለቃ ሲያዝበዋል ምንድን ነው?
ምንድን የምትበሉት? አይ እንትን ሰው አሁን ካሜራ ምናምን ሲኖር እንትን ኳል ይላል ምናምን እና እንትን ኳል ብለህ ስትጠቀም በቃ።
ለደሞዝ ማስጨመር አሪፍ ነው። ለአለቃ ይዘህ ትሄድና ይኸው እንዴት እንደሚጮህ በለው። ወደ ቀጣይ ዜና እናልፋለን።
ጎግል በፈረንጆቹ 2024 ሰዎች በድረገጹ ላይ በመግባት በብዛት የፈለጉትን search ያደረጉትን ቃላቶች ይፋ አድርጓል። እንግዲህ በሀገራችን ኢትዮጵያን በብዛት ጎግል ላይ ከተፈለጉ ቃላቶች ውስጥ ኢትዮጵያ የሚለው ቃል ቀዳሚ ሆኖ ተገኝቷል። የነጭ ራስ ምታት የሆነ ስም እኮ አንደኛ ላይ።
በጣም አሪፍ።
እኔ search ያደረገው ሰው ራሱ እንደዚህ ብሎ የሚጽፍ ነው ይመስለኝ። በቃ የብዙሃን እናት ከዛ
እኔ እንደውም ግን የተሰማኝ ደስ ያለኝ ተሻሽለናል። search ኣችን እኮ ሌላ ነገር
ምድረ ቀደምትነታችንን አሳይተናል። ከዛ በመቀጠል ደግሞ አሉ በቅደም ተከተል ነው። ኢትዮጵያ የሚለው አንዱ የመጀመሪያው ሲሆን ከዛ ዩቲዩብ፣ ከዛ ደግሞ translate የሚለው ነው። ይሄ translate የሚለው እንዳሳቀኝ ታውቃለህ። እኔ ይሄን ዜና ራሱ translate አድርጌ ነው የመጣሁት ጎግል ላይ። እና አንድ ጓደኛ ነበረኝ እና እንደምንም ተጣጥሮ የሆነች ፈረንጅ ይጀነጅናል በ social media ማለት ነው። እና በቃ ያለችውን እንግሊዝኛ አሟጦ "What is your favorite food?" ብሎ ጠየቃት። ከዛ hot dog ብላ መለሰችለት። እሱን ኮፒ አደረገና Google Translate ላይ paste አደረገው ማለት ነው። ጎግል ደግሞ የሰዋሰው ግስ ምናምን አያውቅም። ትኩስ ውሻ ብሎ መለሰለት።
ቀጥታ።
Translate ስናደርግ በዛው ጎግል ይሄ ምንድነው ፈሊጥ ምናምኖችን ስለማያውቅ እንዳንሸወር ነው።
በነገራችን ላይ ግን አሁን የመጀመሪያው እኔ ኢትዮጵያ የሚለው search ላይ ውስጥ የቀረው ምንድን ነው? አንዳንድ ሰው ደግሞ ወይ በጣም ኑሮ ሲከብደው የት እንዳለ ሲጠፋው search "Where am I" ብሎ "Am I in Ethiopia" ነው።
አይ by the way ኢትዮጵያ የሚለው ስም አለ እንጂ ቀጣዩ ላይ ምን እንዳለ አናውቅም። Search
አይ እረፉ ተብሏል። እንዲህ አይነት ነገር ደግሞ search ኣችን፣ አዎ ይሄ በቲክቶክም ላይ እኮ ብዙ መነጋገሪያ ይሆናል።
በጣም። ከዛ መቀጠል ደግሞ ጎግል የሚለው ስም ራሱ አራተኛ ደረጃ ይዟል። ኢትዮጵያ ውስጥ አዎ፣ ራስን በራስ ይሰርቻል።
ተሰርቿል።
ጎግል የሚለውን ያይና ጎግል ብሎ search ያደርገዋል ማለት ነው።
ጎግል ላይ ገብተህ
አምስተኛ ላይ app የሚለው ቃል፣ ስድስተኛ ላይ weather፣ ሰባተኛ ላይ ፕሪሚየር ሊግ፣ ያው table ለማየት ምናምን ነው እንግዲህ።
ግን እኛ ሀገር weather ይበልጣል ከፕሪሚየር ሊግ።
Weather ይበልጣል።
ይገርማል። ሰው የአየር ትንበያ አትነግሩንም እንዴ? ታያላችሁ እንዴ weather?
አያምንማ
እኔ ዝም ብዬ ነው ጃኬት እየለበስኩ የምወጣው እኮ በሙቁም በቀዝቃዛው።
weather ይልና ከዛ ስምንተኛ ደግሞ ቴሌግራም፣ ዘጠነኛ ከአማርኛ ወደ እንግሊዘኛ፣ ያው የትርጉም ጉዳይ ነው።
አዎ
ግን እዚህ ላይ ምን ደስ እንዳለኝ ታውቃለህ ናቲ? ከ1 እስከ 9 ተሻሽለናል። ንጹህ ነው ማለት ቢከብድም
ማለት ይከብዳል።
ቴሌግራም search ኦቻችን ቢፈተሽ ጉዱ እዛ ላይ ነው ያለውና እንዲያሉ ኩራራ ያደርገኛል።
አዎ በነገራችን ላይ ከዚህ በፊት ጎግል በዓለም ያወጣው ላይ በጣም ያስገረመኝ ሁለተኛ ላይ ወይ ሶስተኛ ላይ በርሜል ይንከባለላሉ የሚል ከፍተኛ search ነበር።
አዎ ሰው በትክክል ሰው ነፍላ ሆኗል እኮ።
እና ሰው ምን ሆኖ ነው አሉ ቁጭ ብለው በርሜል ይንከባለላሉ ብሎ search ያደርጋሉ። የድራፍት ነው የምንድን ነው በርሜል? ሰው እንዴት ይህን ራሱ search ያደርጋል?
አሳስቦት እኮ actually ድራፍቱ መጨረሻ ላይ ሰውንም ነው የሚያንከባልለው።
አንድ ላይ
አንድ ላይ ነው። ብቻ ከ1 እስከ 9 ያለው search ንጹህ ነው፣ ደስ ይላል። በርቱ ማለት እንፈልጋለን። በዚህ ወደ ቀጣይ ዜና ስናልፍ
በጣም በጣም በጣም። የቀልድ አስመስሎ የምር ሚስት ያገባው ሰው በመጨረሻም ትዳሩ ፈርሷል።
ይህ በጣም ቀልደኛ ነው።
እንደኛ sketch comedy ሰርቶ አይደለም። እንግዲህ ግለሰቡ አዲስ ተጋቢዎች መስለን ቪዲዮ እንስራ በሚል ያሳመናትን ሴት የምር አግብቷታል።
ለማስታወቂያ ብሎ ነው።
አዎ እንግዲህ አታሎኛል ያለችው ሴት ይሄ በጣም አዝና ስለነበር እንግዲህ ረጅም ጊዜ በፈጀ ክርክር ነው ትዳሩ እንዲፈርስ እየታገለችው። ምንድን ነው ያደረገው? እንግዲህ በአውስትራሊያ ሜልቦርን እና ሲድኒ ከተሞች የሚኖሩት እነዚህ ሰዎች የተዋወቁት በ social media ነው፣ ማህበራዊ ድረገጽ ላይ።
Okay
እንግዲህ ትውውቃቸው ቀስ በቀስ ከወዳጅነት ወደ ፍቅር ይቀየራል።
አሃ
እና ወንዱ ምን አላት? ኢንስታግራም ቪዲዮዎች ለተከታዮች እስቲ እናጋራ። እሱ ከዚህ በፊትም ይሰራል እና ለዚህ አዎ፣ ስለዚህ ለዚህ ጓደኛው የኢንስታግራም ገጽ ተከታዮቼን ለማሳደግ በሚል የተጋባን አስመስለን ቪዲዮ እንቅረጽ አላት እና ገቢም እናገኝበታለን ብሎ ነው።
እሺ፣ influencer ነው። Okay በሚል እሺ፣
እና ልክ እንደዛ ካላት በኋላ ይሄ ልክ የ couple content የለም ታውቃለህ አይደል? አንዳንዴ ሁሉም ነገር content ይሆናል።
በትክክል
ለምሳሌ ቪዲዮ ሲቀርጻት ቤት ይገባና ይሸከማትና ቀረጻ ላይ ይሄኔ እኮ ከቀረጻ ውጪ ለቋት ትራስጌው መቷት ምናምን ተጣልተዋል።
አዎ፣ ደከምሽኝ
አሁን አንዳንዴ propose ሲያደርጉ ካየ ሁሌ ሴቶቹ ፏ ይላሉ።
ያምርባቸው።
እኛ ሀገር propose ሲደረግ እኮ ድንገት ነው አይደል? ግን በቱታ አይመጡም።
አዎ ማይታወቅ በትክክል።
ሁልጊዜ ፏ ብለው ነው ሴቶቹ የሚመጡት።
ከዛ የሚደነግጡት ነገር
የሚደነግጡት ነገር አለ። Even ጥፍራቸው፣ እግራቸው ምናምን ይላሉም እኮ ሴቶቹ።
propose ሊያደርግልኝ ነው
ያው እንግዲህ propose ታደረገኝ ጣቴ ነው እግሬ ነው pedicure መሰራት አለመሰራቴ manicure መሰራቴ ትላለች። እና ልክ አንተ ራሱ ቀለበት ልታደርግ ስትል መጀመሪያ እኮ እጇን ነው የምታየው፣ እግሯን አይተህ ነው ይሆናል አይሆንም ብለህ።
እኮ
እና
እግሯ ላይ አታደርግ ምን ይሰራል?
እንዴ ቪዲዮ ላይ ክፍት ጫማ አድርገው ነው የሚመጡት።
አሃ
ከእግሯ ድንገት እንዲህ ያለበት ቀን እይታ ብትሰጣት
ምንድን ነው አንቺ
እና ስለምትንበረከክ አንተም በደንብ ታየዋለህ።
እንዲህ ነው እንዴ?
እና እንደዚህ አይነት ቪዲዮዎች ነው እንግዲህ እንስራ ያላት። በቃ ቁርስ እየሰራላት ባትሰራላት ወደ ቪዲዮ ተነስ ተነስ እስቲ አንቺ ሰራሽ ይባል ምናምን ብለህ ተጨቃጭቀህ እኮ ነው።
ለቪዲዮ ይሰራላታል።
የአንዳንድ ሰው እንደውም የ couple video content ለቤተሰብ መልእክት ነው፣ ለእናትየው ልጆትን እንዴት እንደምንከባከባት የሚል እንዲሆን
እንዴ ከእርሶ በላይ
በቪዲዮ ነው የምታሳየው። እና እነዚህን ሰዎች እንግዲህ ምንድን ነው የሆነው? ጓደኛዋን ለመርዳት ይቺ ሴት ቪዲዮን ለመቅረጽ የተስማማች ሲሆን ነገር ግን ከሰሩ በኋላ እውነተኛ እንዲመስል አድርገው የተባለችውን ሁሉ እያደረገች ከተቀረጸች በኋላ የዜግነት ጉዳዮችን አገልግሎት ለማግኘት ወደ ተለያዩ መስሪያ ቤቶች ስትሄድ የባሏን ስም እንድጠቅስ ይነገራል።
Okay። እነሱ ጋር ደግሞ በባል ስም
ከዛ በዚህ ጊዜ የነበረ ለቀልድ ተብሎ የተደረገው ዝግጅት የምር ትዳር ሆኖ ሕጋዊ ተደርጎ ተመዝግቦ እንደሆነ ያወቀችው እና ሴትየዋ ባለትዳር ሆና ተገኘች። ማለት በቀላሉ 80 ያለሽ አሏት። ይሄ ሰውየው ምንድነው parasite ሆኗል ህይወቷ ላይ ጥብቅ ብሎ።
ተጣባ።
እንግዲህ ባል የተባለው ጓደኛዋ ስለ ጉዳዩ ስታወራው ለምንድን ነው ያረከው ስትለው እኔ የአውስትራሊያ ዜግነት ለማግኘት ነው፣ አንዳንድ ስደተኛ እኮ ለዚህ ነው የሚያስመልሰን፣ እንደ ትራምፕ አይነት ሰው።
አንተ content create አድርጎ
ይሄን ሁሉ ቴክኒክ ተጠቅሞ
couple ቪዲዮ ሰርቶ
እያጋጨ እያቀፈ እየተንከባከበ ምን እያለ የሰራው ዜግነት ለመያዝ ነበር።
ዜግነቱን ያዘ።
በጣም አዝና እሷን በግል በፍርድ ቤት እንዲፈርስላት ብታመለክትም ባልየው ለፍርድ ቤቱ ሚስቱ በህጋዊ መንገድ ማግባቱን ለዚህ ደግሞ የእሷ እውቅናና ፈቃደኝነት እንዳለበት ተናግሯል።
የሚገርም ነው።
እኔ ይሄ ምን አልኩት መሰለህ፣ ቀልድ የማያውቅ ሰው እንዲህ ነው።
ገገማ ሰው።
አዎ፣ ሴቶች በነገራችን እኛ ምረጡን የምንለው ለዚህ ነው።
ቀልድ የምናውቅ ሰው።
እኛ ቀልድ ይገባል። ሰውየው እንግዲህ ፍርድ ቤት ሲቀርብ ጋብቻችሁን ስትፈጽሙ ለምን ቤተሰቦቻችሁ ባለበት አልሆነም፣ አብራችሁ መኖርስ ለምን አልቻላችሁም የሚል ጥያቄዎች መመለስ ባለመቻሉ ፍርድ ቤቱ የጋብቻውን ውሳኔ እንዲፈርስ አድርጓል።
በጸና የታመሙ ተማሪዎችን ተክቶ ክፍል ውስጥ የሚገባው ሮቦት ዓለምን ጉድ እያስባለ ነው።
ሮቦት።
ሮቦት እንግዲህ AV1 የተባለው ሮቦት በህመም ምክንያት ከትምህርት በቀሩ ተማሪዎች ምትክ ክፍል ውስጥ በመግባት በተገጠመለት የካሜራና የማዳመጫ መሳሪያዎች ተማሪው በክፍል ውስጥ የሚሆነውን በሙሉ እንዲከታተል የሚያስችል ነው ተብሏል።
አንተ ቀርተህ ማለት ነው።
አንተ ቀርተህ በመጨረሻ እንግዲህ መምህራን body present mind absent የሚለውን ነገር ሊተውት ነው። የትም በቃ አይሰርቡም። እንደዛ ሊሉ ሲፈልጉ ሮቦት አለ።
ሊመታም ከሆነ ምታው ሮቦትን ብለህ።
እንግዲህ ታሞም ከትምህርት የማይቀርበት ዘመን ሊመጣ ነው ማለት ነው። ሌላው ደግሞ የወላጆች የቁጣ ቅርጽ ራሱ የሆነ እንትኑን የሚቀይር ቅርጹ የሚቀይር ይመስለኛል። ገብቶሃል? ከዚህ በኋላ ሲቆጡ ደብተር፣ ቦርሳ፣ ሮቦት ጨምሬ ምገዛልህ ሰው እንድትሆን ነው።
አሁን የሆነ ነገር ሰበብ ራሱ ስታረግ በሮቦት ነው የምታደርገው። እሱ እኮ ነው ሄዶ በደንብ አይከታተልም።
0 ከ10።
በደንብ አልነገረኝም። ቤት
እሱን እጠኑት ነው ሮቦት።
ለራስህ ስትል ነው ትለዋለህ ማለት ነው። የማይሆን ቦታ ስወድቅ አብረኸኝ ነህ።
አብረኝ እንግዲህ የሮቦት 360 ዲግሪ አቅጣጫ የሚሽከረከር ሲሆን የትምህርት ሂደቱን ቀጥታ ከመከታተል ባለፈ ተማሪው ከመምህራን ጋር ለመወያየት፣ ጥያቄዎች ለመመለስ፣ እጅ ማውጣትና ከጓደኞቹ ጋር even እንዲነጋገር ያግዛል ተብሏል።
እንደ ያስቸገረ ካለ ይመታላል።
ቤት ሆነ ክፍልን ትረብሻለህ።
አስተማሪ ኧረ እባክህ ሮቦት ዝም በል ይላል።
አስብ፣ የአይን ፍቅር ምናምን የያዘ ልጅ ካለች ሆና ታመህ ስትቀር አያሳስብህ፣
ሰላይ አለ።
ታያታለህ።
ይሄ ለትዳርም ይጠቅማል። ከሚስት ጋር ሮቦት ትልከዋል። በቃ።
እና ቻርጅ ከዘጋ ነው ችግሩ። ያው ሰው ሰራሽ አስተውሎት የደረሰበት ደረጃ በጣም ከፍ እያለ ነው አይደል?
አዎ አሁን ሄዷል።
በትክክል።
መጨረሻ ሮቦት እንዳናፈቅር ከብረት ጋር ተያይዘን ብረት ለብረት አንቺ ምርጥ ነሽ፣ እቺ ታታቂ ምን አታቂ እየተባባል ከዚህ በኋላ
ተያይዘ ግፋ ቢል ዛጋልሽ ነው ብትላት
አዛክሽኝ
አዛሽ
አዛክሽኝ።
እንዴ
መጣ ደግሞ አቮካዶ ሊጨቀጭቀን ነው።
ና ና ና
ኧረ በእናትህ ባይመጣ ይሻል ነበር። ና እሺ ና።
አይሰማም ና
የፍራፍሬ ነው ጊዜያችን፣
ሴት ናት
ሴት
አቮካዶ ይሁን ምርጫችን።
ሴት።
እንዴት ናችሁ?
እንዴት ነሽ? እንዴት ነሽ? ሴት እንኳን መጣሽ።
አለን። እንኳን ደህና ቆያችሁኝ።
ይኸው አየህ አይደል ያኛው ሲንጀላገግ ወደዚያ ወደዚያ ሲል ሴቷ መጣች።
ሴት አቮካዲት አቮካዲት
አቡካዲ ትባላለሁ።
አቡካዲት
ቀበጢት ቆንጂት።
በጣም ደስ ይላል። አቡካዲት ሴት ሳይ እንትን ስለምሆን አዎ በቃ እንደው በምንድን ነው የምትለዩት?
ፈካ።
አሁን ሴትና ወንድ አቮካዶ በምንድን ነው የምትለያዩት?
እኛ shape ኣችንን እንጠብቃለን።
Squat ትሰራላችሁ?
ምንም የማንሰራው ነገር የለም።
አዎ አይ ያስታውቃል፣ ያስታውቃል። አንድ አይነት ናችሁ ሳያችሁ ሁለታችሁ መላጣ
ኧረ ጥፍር አለን፣ ጥፍር እንሰራለን። ራሳችንን በጣም ነው የምንጠብቀው፣ shape ኣችንን።
Pedicure ምናምን
አዎ shape ኣችንን
shape አላት። Pedicure ምናምን ታውቃለች።
እናውቃለን።
ትበላለች በዛ ላይ
አዎ አዝዣለሁ፣ በቅርቡ ይመጣልናል።
Human hair ስ
እዴ
በጣም በቃ ያ ተሸውዷል። ያ እዛ ይሄኔ ወሬውን እያወራ ነው። አዎ እስቲ
እንትን እኮ ነው እሱ የሆነ ችክ የሚለው ነገር አለ።
አዎ አዎ እዚህ ይጮሃል መጥቶ ኡ ብሎ ነው የሚሄድ።
ወንዱ አቮካዶ
እኛ lovely ነን።
Lovely
Sweet sweetheart።
መቅመስ ይቻላል።
አይ ተው ተው፣ እስቲ ንገረን እስቲ ይቅርታ መላጣ ሳይ እስቲ ንገሪን፣ ለምንድን ነው የመጣሽው?
ንገሪን እንዴ
የመጣሁት እንግዲህ ከሴአነግ ነው።
ሴአነግ
የሴቶች አቮካዶ ነጻነት ግንባር እንባላለን። በጣም ቅሬታ አለን። ቅሬታችንን ለማሰማት ነው እዚህ ድረስ የመጣሁት። እኔ ተወካዩ አቡካዲ ትባላለሁ።
እኛ የተቋቋምነው የሴቶቹን ለመስማት ነው ሲጀመር።
አቡካዲት ለመስማት ነው። ግን ትንሽ ስማቸው ቅር ያለኝ ምንድን ነው ግንባር ይላል። ሴቶችና ግንባር መገናኘት የለበትም። አሁን እሷም ባለሙሉ ግንባር እንደገና። እሺ እስቲ ምንድን ነው የደረሰባችሁስ ጭቆና ምን ላይ ነው?
ጭቆናው በጣም የሚደርስብን በሴቶቹ ነው።
ምንድን ነው የሚሏችሁ?
ጭፍጨፋ ነው የሚያደርጉብን። የማያረጉን የለም። እንዲህ ድፍጥጥ አድርገው ለ shape ኣችን እንኳን አይጨነቁም። ጭፍልቅልቅ ነው የሚያደርጉን ሲፈጩን እንኳን በቁመናችን እንኳን አወራረዱን ተከትለው ቢፈጩንስ። በዛ ላይ ጸጉራቸውን ይቀቡናል፣ ፊታቸውን ይቀቡናል፣ ተረከዝ ማለስለሻ ብለው። ይሄ ጭፍጨፋ ነው። እኛ ዘራችንን ማስፋፋት ነው የምንጠብቀው። ስለዚህ ባካችሁ በቃ።
የሚሰማችሁ የትኛው ነው? ተረከዝ ላይ ሲቀቧችሁ ነው የሚሰማችሁ?
በጣም እሱ ከባድ ነው።
ወንዱን መሰለኝ ተረከዝ ነው የሚቀቡት።
ወንዱን ነው ተረከዝ የሚቀቡት?
እኛን ጸጉራቸው ላይና ፊታቸው ላይ ነው ብዙ ጊዜ የሚጠቀሙን።
አናት ላይ ናችሁ። አይ እሱም ቢሆን ጥሩ ነው።
እንዴት ነው? እውነት ነው? እንቁላል ትተካላችሁ እናንተ?
እኛምም እንተካዋለን፣ ስጋንም እንተካዋለን። በጣም ጣፋጭ ነን።
ያኛው አቮካዶ ጥር ላይ ያገባሉ ብሎ ነበር አይደል?
አዎ፣ ጥር ላይ ሽማግሌ ይልካል።
ሽማግሌም ሲያዩ ታዲያ አንቺ ነው የሚያገባው?
አይ እኔን አያገባኝም እሱ። እኔ ሌላ እጮኛ ነኝ፣ ባለ ሀብት እየፈለግኩ ነው።
ድቅል ማንጎ ልታገባ?
አይ አቮካዶም ሆኖ በጣም ባለ ሀብት አለ። እኛ እንዳቀልም።
ገንዘብም ትፈልጋላችሁ።
ምን ማለት ነው? ቆይ
እስቲ እኛንም ዳሪን ለሴት አቮካዲት ብር ላላት።
ቀጣይ ሰብስቤያቸው እመጣለሁ። በቃ።
ይሄ ጥሩ ሀሳብ ነው። ግን ቶሎ እንድታገቢ ደግሞ የእኛም አቮካዶ አለ፣ ምንም ባህሪ ባይኖረው ብትገናኙ።
ብትገናኙ።
አዎ።
ስልክ ቁጥሩን በቃ ስጡኛ፣ እንደው check ላድርገው ሄጄ።
በቃ ከእሱ ጋር እናገናኛችኋለን።
ለ human መሰሪያ እንደውም ግማሽ ምናምን ጎሎኛል። እሱን የሚሞላ አይነት ከሆነ አገባዋለሁ።
አንቺ ምን human ምን ያደርግልሻል? ቅጠል አይበቃሽም እንዴ?
አዎ ቅጠልሽን ሸፈን ማለት ነው። ደግሞ ቶሎ አግቢ። እንዲህ እንዳሁኑ እንዲህ ወዲያ ወዲህ ስትይ ትሞቆሙቅ ያለሽ ስታረጂም በቃ ስትቀቢ ነው እድሜሽ የሚያልቀው።
ማለት ግን እናንተ ማንጎ ላይ apple ላይ እንደዚህ ትቀልዳላችሁ እንዴ? ይኸውላችሁ እኔ እንደውም ሄጄ አመፅ አስነስቼ ዋጋችንን ነው ከፍ ማድረገው። አንድ አቮካዶ 1000 ብር ገዝቶ የሚቀባ ሴት እስቲ እናያለን። እናንተም ቢሆን ከመብላት አልፎ ትጎመዣላችሁ። እሺ ጭራሽ አበዛችሁት እኮ። መልእክት ለማስተላለፍ እንጂ ዋጋችንን ለማሳነስ አይደለም የመጣሁት።
እና ምን ፊታችንን ሎሚ አንቀባ?
ሴቷ ባሰች እኮ። በቃ አትጥፊ እንግዲህ።
ምን አለ ወይ ወስደው እዛ በጨፈለቋት።
አይ ከማሞቀሞቀሽ ትጠቁራለች።
ይቺን እንደውም አትሆንም፣ ተረከዝ ላይ ይቀቡሽ።
ተረከዝማ ውድ ነው።
የሳምንቱ የአራዳ ቅዳሜ ዜናዎች እነዚህ ነበሩ። ቀጣይ ሳምንት ከሌሎች ዜናዎች ጋር እንገናኛለን።
አራዳ ቅዳሜ ይቀጥላል።